ያልሰራንበት አላሰብኩም ነበር፣ ግን አላህ ያለው ነው የሚሆነው አይደለም። ስለዚህ በሰው ሳይሆን ሁሌም በአላህ መመካት አለብን እና ከቶፊቅ ጋር ያልሰራንበት ምክንያት በጣም በየመጣኝ ነው። Already በጣም ከፍቶኛል። ቶፊቅ ጋር ያልሰራንበት ምክንያት ስለተጣላን ነው እና አሁን እኔ እና እሱ አንድ ላይ አይደለንም። እኔ already ለራሴ ቤት ምናምን ተከራይቼ ለብቻዬ ነው የምኖረው። ላይ አይደለንም። እኔ እና እሱ ተጣልተናል እና ይሄን already ለእናንተ ለማሳወቅ ነው የመጣሁት።
ቶፊቅ ቆም ብለህ አስብ። ለወንድ እስኪ ና ቡታጀራ ና፣ እስኪ እኔ ጋ ና ና፣ ሁሉም ነገር ትተኸው ና፣ ስልክህን ሁሉ ነገር ትተኸው ና ቡታጀራ ወይም በቃ ማንም የማይገኝበት ቦታ ሂድና ራስህን አጥናው፣ ራስህን አንብበው። ምን እያረኩ ነው ያለሁት? ምንድነው ህይወቴ ውስጥ እየገባ እየወጣ ያለው ነገር ብለህ እባክህን ቶፊቅ ቆም ብለህ አስብ። ለወንድሞች አትሆን፣ ለቤተሰቦች፣ ለምንም በቃ ምንድን ነው የሆንከው? ምንድን ነው የነካ? ምን ሆንክ? ስደት ስንት ዓመት ተቀምጠናል። ኢትዮጵያ መተን ደግሞ ድፍን 4 ዓመት ሆኖናል። ምን አለ? ምንም ከእጅ ወደ አፍ። ምን ልብስ ምን ዋጋ አለው? ልብስ እኮ ዛሬ እኛ ልብስ ብናጣ የጓደኛ እንለብሳለን አይደል እንዴ? አንድ ከአንዱ ለብስ እኮ ነው የሚያድገው። አንዱ ከአንዱ ተያይዞ እኮ ነው የሚያድገው። እስኪ ና ቡታጀራ ና፣ እስኪ እኔ ጋ ና ና፣ ሁሉም ነገር ትተኸው ና፣ ስልክህን ሁሉ ነገር ትተኸው ና ቡታጀራ ወይም
አንቺ ደግሞ ታበዣዋለሽ። አወቅሽ አወቅሽ ሲሏት። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? የተንቢ ደግሞ ምንድን ነው ቶፊቅን ብዙ ነገር እየተናገረች ትገኛለች ማለት ነው። ምንድነው አበዛሽው? አንቺ ደግሞ አበዛሽው፣ አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች የሚባል ተረት አለ ማለት ነው። ምነው አላበዛሽውም? እንደ አንቺ ምን አርግ ነው የምትይው ልጁን? እነሱ እናንተን prank ድራማ እንደምትሰሩ ድራማ ነው የሚሰራው። በቃ ይስራበት፣ ይሸቅልበት። ማነኝ ነው የምትይው አንቺ? ከቡታጅራ ወደ አማራ ክልል ምን ወሰደሽ? ምን አገባሽ አንቺ? አንቺ ምንም የለውም። በየቱ የሚያገኘው ገንዘብ ራሱ ከበቂ በላይ ነው። ከ1 ሚሊዮን በላይ ነው የሚያገኘው በዩቱብ ማለት ነው። ምን አጥቶ ነው? ቤተሰቦቹ ደግሞ ከእሱ አይፈልጉም፣ የተከበሩ ናቸው። እንዴ በአማራ ክልል እኮ እንደኛ ትውልድ ወይም እንደ ደቡብ ሰርተው ለእናቴ ለአባቴ የሚሉት ነገር የላቸውም። ሰርተው ራሳቸውን ነው የሚያደራጁት። ይሄ ልጅ ቢያንስ ራሱን ችሏል። ሰው ሆኖ ደግሞ ማይጋጭ የለም። ተጋጩ፣ ተጣሉ፣ አለቀ። ምንድነሽ አንቺ የምታለቀልቂው እንዴ? አላበዛሽውም እንዴ? እንደ አንዳንድ ጊዜ ፈመስን ስትሉ የምታወሩትን አታውቁ፣ የምታደርጉትን አታውቁ፣ ምን እንደምትሉ አታውቁ፣ ምን እንደምትናገሩ አታውቁ። እኔ የምሬ ነው። በጣም ነው አንዳንድ ጊዜ ግራ የምታጋቡኝ ማለት ነው። ገና ለገና ፈምሰናል እይታለን እያላችሁ የምታወሩትን ነገር ጠንቅቃችሁ ወቁ ማለት ነው። አብረሽ በልተሻል፣ አብረሽ ጠጥተሻል። እንጃ። ሰላም ውዶቼ፣ ሰላም ብያችኋለሁ። ግን በጣም ተናድጃለሁ ማለት ነው። በጣም ይቅርታ። Like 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 አድርጉና ለዚች ለተንቢ አድርሱላት ማለት ነው። አንዳንድ ጊዜ ሲፈምሱ እንዴት ልበላችሁ እኔ አላቅም፣ ሰው እንዴት እንደምነግራችሁ አላቅም። እና ሲፈምሱ በቃ የሆነ አብራ በልታለች እች ልጅ፣ አብራ ጠጥታለች፣ ብዙ ነገር አብረው አሳልፈዋል። በውስጥ ለምን አትመክረውም? በውስጥ ለምን አትቆጣውም? ሚዲያ ላይ ለመሸቀል የእሱን ስም እያነሱ በጣም ግን ታዝቦ እሱ ለካ ውድቀቴን ነበረው የሚመኙት፣ ለካ አብረውኝ ያለው መስለው ወዳጅ መስለው አብረውኝ እየበሉ እየጠጡ ለካ የኔን ውድቀት ነበረው የሚፈልጉት ብሎ አዝኖ ወላሂ አላህ ይዘንላችሁ ብሎ ዛሬ ቪዲዮ ሰርቷል ማለት ነው። በዚህ ልክ ወንድማችሁ ነው። በዚህ ልክ ምንድን ነው ይህን ያህል የምታብጠለጥሉት? አብረሽ በልተሽ ጠጥተሽ እኛ እኮ እንዲህ ነው እንዲህ ነው እንዲህ ነው ብንል እኮ ቁጥሩ ስለሌለን ነው። አንቺ ቁጥሩ አለሽ አይደል? ደውለሽ ለምን አትነግሪውም? ለምን አታናግሪውም? ለምን በውስጥ አትቆጪውም? ሚዲያ ላይ ማምጣቱ ምን አስፈለገ? በጣም ነው የምታስጠዩ ውዶቼ። እናንተም የተሰማችሁን በ comment አስቀምጡ። በጣም ስላናደደችኝ ነው። የቶፊቅ መልስ ደግሞ ምን አለ ምን መለሰ የሚለውን ደግሞ ቀጥዬ የማስገባላችሁ ይሆናል። ከእናንተ የሚጠበቀው share፣ like፣ subscribe ነው። ወዳችኋለሁ። Bye bye። ሰላም ሁኑልኝ። አላበዛችሁም እንዴ?
ቀናቶች አልፈዋል።
አዎ ማለት እኔ ያንን ያልኩሽ ራሴን አጥፋለሁ ምናምን ያልኩሽ
ወይም ሄደው የመጡ ሰዎች ነው የሚነግሩኝ። እዛ ኔትወርክ
ነው ቡና ይኖርላት እንደውም እያልኩ ነበረ።
እኔ እግዚአብሔርን ሰው ቤት የትም የትም ምንም ቤት እኔ በቃ ምንም አትስጨኝ፣ ሰንጋ ምንም ነገር እንዲህ ቡና ሲሰጠኝ ማለት ነው።
እንግዲህ ማሽቃበጥ አይን አውጥቶ ግራ አውጥቶ ሲሄድ አየው። ኧረ ተይ የተንቢ ተይ ተይ ተይ፣ busy ነኝ አይመቸኝም፣ እንዲህ ነው ስራ ይበዛብኛል ትያለሽ። ለወሬና ለነገር ግን በየቦታው ትሄጃለሽ። በጣም ነው የምትገርሚው። በማከብርሽ ልክ ደግሞ አስተያየት እሰጥሻለሁ፣ እየመረረሽ ትውጫለሽ ማለት ነው። ምክንያቱም የሚዲያን ወደ ሚዲያ ስለሆነ ማለት ነው። ቶፊቅ አብሮሽ በልቶ፣ ሶፊን እኮ ያወቅሻት ትላንት ነው። ቶፊቅ አብሮሽ በልቶ ጠጥቶ ስንት ነገር ሆኖ ልብስ የለውም፣ ጫማ የለውም፣ ገንዘብ የለውም፣ ለማንም አይሆንም ብለሽ ስትቦጫጭቂው ነበረና በ comment ጓደኞችሽ በዙሪያ ሲያጥረገርጉሽ አሁን ደግሞ ላስታርቅ ነው ብለሽ ሄድሽ ማለት ነው። የምሬን ነው። አንዳንድ ጊዜ ግን አዑዙ ቢላ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ለምትሰጡኝ ሀሳብ አስተያየት፣ share፣ like፣ copy link በጣም ነው የማመሰግነው። አሁንም አግዙኝ፣ አበረታቱኝ። ዛሬም ነገም እኔ ዘሙካ ከእውነት ጎን ነው የምቆመው። እየመረረ ትውጣላ አዳሜ ማለት ነው እና በጣም ነው የገረመኝ። በዚህ አጋጣሚ የሰው ልጅ ዞሮ ይገናኛልና አብራችሁ በልታችሁ ጠጥታችሁ በአንድ ሳህን ሰውን ባትቦጭቁ፣ አሳልፋችሁ ለሚዲያ ባትሰጡ። ቶፊቅ ቁጥሩ እያላት ለምን በውስጥ አልመከረችውም? ለምን መጀመሪያ ሄዳ አላስታረቀችም? አልጠየቀችም? ይሄ ሁሉ ውርጅብኝ ሲወርድባት አሁን ተከትላ ሄዳ ቶፊቅ የት አለ? ቶፊቅ አለ ወይ አስታርቁኝ፣ ምን እንዳስታርቃችሁ ጂኒ ጃንካ። በጣም ነው የገረመኝ ማለት ነው። እኔ የተንቢ ካንቺ ይሄን አልጠብቅም። ለምን ጊዜያችሁም ቢሆን YouTuber የሆናችሁ ቁጥር ካላችሁ በውስጥ ተመካከሩ። ለምን እንደዚህ ብለሽ መቆጣት ነው እንጂ ልብስ የለውም ብር የለውም እንዲህ ነው ብለሽ ገና ለገና ሲጣላ ለእሷ ደግፈሽ የእሱን ገበና ሚዲያ ላይ መዘርገፍሽ በጣም ነው ያናደደኝ። ምክንያቱም ቶፊቅ የዋህ ደግ ምስኪን ልጅ ነው። ገባሽ አይደለ? ያም ያም ለአንቺ ምንሽም አይደሉም። ግን እንደዚህ በጣም ነው የታዘብኩሽ። በቃ ለአንቺ የነበረኝ